ጤና ይስጥልን የተወደዳችሁና የተከበራችሁ የጣና ሳተላይት ቴሌቪዥን አድማጭ ተመልካቾች፣ እንደምን አላችሁ? በጣና ሳተላይት ቴሌቪዥን እየተዘጋጀ የሚቀርበው የአርበኞች መስመር የተሰኘው ፕሮግራማችን ተጀምሯል። በዛሬው የአርበኞች መስመር ፕሮግራማችን እንግዳ አድርገን ይዘንላችሁ የቀረብነው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የጽህፈት ቤት ኃላፊ ፋኖ አርበኛ ዶክተር ጌታ መሳይ ተፈራን ይሆናል ማለት ነው። በቆይታችን እንግዲህ የተለያዩ ጉዳዮችን እያነሳን ለአጭር ጊዜ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ እንጋብዛችኋለን። አብራችሁን ቆዩ። አመሰግናለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የጽህፈት ቤት ኃላፊ ዶክተር ጌታ መሳይ ተፈራ፣ እንደምን ሰነበትክ? እንዲያው ከሰሞኑ ያው ተጠፋፍተናል፣ በተለያዩ ጉዳዮች እንደተጠመዳችሁ ተስፋ አደርጋለሁና የሸዋ ጠቅላይ ግዛት እዝ በተለይ በኮር ከመጣ በኋላ ዘርፈ ብዙ ድሎችን አስመዝግቧል። የተደረጉት ኦፕሬሽኖች ምን ያክል ስኬታማ ናቸው ማለት ይቻላል? ያላችሁበት ቁመናስ እንዴት ይገለጻል በአንተ አንደበት?
አመሰግናለሁ አማራ። በድጋሚ እንዳልከው እንደ ኮር በሁለት ኮር ከተደራጀን በኋላ በሸዋ ጠቅላይ ግዛት አማራ ፋኖ ብዙ ስራዎች ተደርገዋል። ብዙ ድሎችን አግኝተናል። በሜዳውም በፖለቲካውም ዘርፍ ብዙ ስራዎችን እየሰራን ነው እና የተቀናጀ ስራ ትግሉን ከሰራዊቱ ትግል ባሻገር ህዝባዊ በማድረግ እያንዳንዱ ማህበረሰብ የትግሉ ባለቤት የሚሆንበትን ዘርፍ በፖለቲካው ረገድ በዲፕሎማሲውም ረገድ ብዙ ስራ እየሰራንበት ነው ያለው እና ጥሩ አመርቂ ውጤት ያሳየንበት ነው ያለው ባጭሩ።
እጅግ አድርጌ አመሰግናለሁ። እንግዲህ ይህንን ጦርነት በድል ለመወጣት የሚዋጋለትን ዓላማ የተገነዘበ ጠንካራ የሰራዊት ግንባታ መፍጠር ትልቁን ድርሻ ይወስዳልና ከሰራዊት ግንባታ አንጻር ያላችሁ እንቅስቃሴ ምን ይመስላል? በተለይ ደግሞ የሰራዊት ግንባታው ዲሲፕሊን ላይ ትኩረት አድርጎ ከመስራት አኳያ ለህዝብ ህልውና ለሚታገል ታጋይ የሚጠበቅ ነውና በዚህ ላይ ያደረጋችሁት ተግባር እንዴት ይገለጻል?
በትክክል እንደሚታወቀው ባለፉት አንድ ዓመት ከ7 ወር ከ8 ወር አካባቢ በብዛት በሜዳው ትግል ላይ፣ በትጥቁ ትግል ላይ ያተኮረ የወታደራዊ ሳይንስ ስልጠና፣ የሜዳ ላይ ትግል ድል አድራጊነት ሚና ላይ ነበር አትኩሮ የነበር ነው። አሁን ግን እንደምታውቁት ሁሉም ህዝብ እንደሚያውቀው ትግላችን ከፍተኛ ምዕራፍ ላይ እየደረሰበት ነው ያለው። አሁን ከትጥቅ ትግል ባሻገር መንግስት እየሸጠ ያለበት ሁኔታ ነው ያለው። ብዙ ግዛቶችን ይዘን እያስተዳደርን ነው። ብዙ ህዝብ አስተዳደር ስራዎችን እየሰራን ነው። ከዛም ባለፈ በጥቅሉ በአጠቃላይ ለመንግስትነት የሚያበቃ የማኒፌስቶ ስራ፣ የፖለቲካ ፕሮግራም ስራዎች እየሰራ ነው። ይህን ለማድረግ ታዲያ ሰራዊታችን ሁለት ሰይፍ ሁለት ስል መሆን አለበት። ሁለት ሰይፍ መሆን አለበት። የሜዳ ተዋጊ፣ የፖለቲካ ብቃተ ህሊናው የበቃ የዳበረ የነቃ ሰራዊት መፍጠር። ከዛ አንጻር በአስተዳደራዊ የአመራርነት ስልጠና፣ የአስተዳደር የመሪነት ሚና ስልጠና፣ የፖለቲካ ፕሮግራም ርዕዮተ ዓለሞች ስልጠና፣ በአጠቃላይ የትግሉን ዳራና አንኳር ነጥቦችን የያዘ ታሪካዊ፣ ስነ ልቦናዊ፣ ፖለቲካዊ ስልጠናዎችን እየሰጠን እንዲያውም አሁን ከቅርብ ጊዜ ወዲህ ትልቅዬ የፖለቲካና የወታደራዊ አካዳሚ ለመፍጠር የአካዳሚክ ተቋም መስርተን በዛ አካዳሚ ውስጥ ፖለቲካ ፕሮግራም ውስጥ ሰራዊት ሁለት ሰይፍ የሚሆንበት እንዳልኩት ተዋጊ፣ አስተዳዳሪ፣ መሪ ከዛም ያለፈ ፖለቲከኛ የሚሆንበት ሰራዊት ለመፍጠር ሜዳው ላይ እየሰራን ነው። በእያንዳንዱ ሻለቃ፣ በእያንዳንዱ ክፍለ ጦር፣ በእያንዳንዱ ኮር የፖለቲካ ፕሮግራሞችን የሚያራምዱ ንዑስ ክፍሎች ተፈጥረዋል። የማሰልጠኛ ማንዋሎች ተዘጋጅተዋል። ከዛ ባለፈም የሀሳብ ፍጭት የሚካሄድበት፣ የሀሳብ ልቀት የሚወጣበት፣ ሰራዊቱ ሀሳቡን integrate የሚያደርግበት፣ እንደምታውቀው ከዛሬ ሲሰራ የነበረው እናውቅላችኋለን ተብሎ ከላይ ነበር ቁጥር የሚወርደው። የእኛ approach ግን ከህዝቡ የተለየ ነው። የዚህ ትግል ባለቤት ሰራዊት፣ የዚህ ትግል ባለቤት ህዝቡ ነው። የዚህ ትግል ባለቤት ሁሉም ማህበረሰቡ ነው። ስለዚህ የምናደርጋት ማንኛውም የፖለቲካ ስራ፣ ማንኛውም የፖለቲካ ፕሮግራም፣ ማንኛውም የርዕዮተ ዓለም ስራ ከህዝቡ ሀሳብ የምንቀበልበት፣ ይሄን ለማድረግ ታዲያ በትምህርት፣ በስልጠና፣ በተለያዩ ዝግጅቶች እያዳበርን ያለበት ሁኔታ ነው ያለው። አማራ
ዶክተር፣ እንግዲህ ከሰሞኑ የአማራ ህዝባዊ ድርጅት የአማራ ፋኖ ህዝባዊ ድርጅት በተለይ ከተለያዩ የዓለም አቀፍ ተቋማት ጋር ንግግር አድርጌያለሁ ማለቱን ተከትሎ በርካታ ሚዲያዎችም ነገሮችን በተለየ መልኩ ሲያቀርቡ ተስተውለዋልና ከባድ የሆነ የሚዲያ ዘመቻ ጭምር ሲደረግ እንደነበር አይተናል እና ለዚህም የአማራ ፋኖ ህዝባዊ ድርጅት አመራሮች በወቅቱ ተገቢውን ምላሽ ሰጥተዋል። በተለይ ድርድርን እየተደራደሩ ነው የሚል ሰፊ የሆነ ዘመቻ እየተደረገ ነው የሚገኘውና በዚህ ላይስ እንዲሁ አንተ የምትጨምረው ምን ሀሳብ አለህ? አጠቃላይ ንግግር ነው እንግዲህ የአማራ ፋኖ ህዝባዊ ድርጅት አመራሮች የሰጡት ንግግር ነው ያደረግነው። ንግግራችንም የሰብአዊ እርዳታን በተመለከተ የአማራ ፋኖን ትግል መነሻና መዳረሻ ግቦችንና ዓላማዎችን ከማስረዳት አኳያና ለዚህ ትግል የገባ እንድንገባ ያደረገን ምንድን ነው የሚለውን ለዓለም አቀፍ ተቋማቶቹ አስረድተናል የሚል ሀሳብ እንዳነሱ የተለያዩ የህዝባዊ ድርጅቱ አመራሮች መግለጻቸው ይታወሳልና አንተስ በዚህ ጉዳይ ላይ ያለህ መረጃ ምንድን ነው?
ጥሩ ሀሳብ ነው ያነሳው አማረ። በመጀመሪያ እኔ ሁሉንም የዚህ ትግል ባለቤቶች በሁሉም ግዛት የሚገኙ የአማራ ፋኖ አርበኞችን እንኳን ደስ ያለልን ፈለግ ነው። መጀመሪያ ስንነሳ ስንባል የነበረው ዓላማ የሌላቸው፣ ፕሮግራም የሌላቸው ሽፍቶች ነበር። ዛሬ ግን ከባድ ሚዛን ያሉ ከአሜሪካ State Department 11,000 ኪሎ ሜትር ማይል በረው መጥተው፣ ከአውሮፓ ከጄኔቭ አውሮፓ ህብረት ባለቤቶች፣ የአፍሪካ ትልቅ የድርጅቶች at least ለድርጅታችን ስናፈ የአማራ ፋኖ ህዝባዊ ትግል ነጻነት ታጋይ ዓላማ ያለው፣ ፕሮግራም ያለው፣ ስትራቴጂ ያለው፣ ምናልባትም አጋር ሊሆንበት የምንችልበትን ትልቅ የስራና የዲፕሎማሲ ድል ያደረግንበት ነው። መሳሳቡና መጓተቱን ትተን ነገሮችን positive ማየት አለብን። በመጀመሪያ በዚህ ውይይት ላይ ምንድን ነው የተደረገው? ምንም የተደበቀ ነገር የለም። የተለያዩ ወንድሞች ጓዶች እንደገለጹት ለዓለም አቀፍ ተጽዕኖ ፈጣሪ ድርጅቶች አሜሪካ State Department፣ በአውሮፓ ህብረት፣ በአፍሪካ ህብረት፣ በዚህ ቀጣና የሚሆን ለኢጋድ የመጡ ሰዎችን እኛ የምንታገልበት ሀቅና እውነት መሬት ላይ ያረፈ የትግል ዓላማ አለን። የህዝብ በደል ፍትህ ተጓሎ፣ ፍትህ ተዛብቶ፣ የህግ የበላይነት ተጥሶ በህልውናችን ላይ የመጣ ስጋት ስላለብን ካልሞት ባይ ተጋዳይ መሆናችን የትግላችን ዓላማና አንኳርነትን የተረዳበት፣ ከዛም ባለፈ ፋሽስቱ ጨካኙ ስርዓት ባለመኔ ስርዓት እየሰራ ያለውን ስራ፣ በህዝብ ላይ እያደረሰ ያለውን ኢሰብአዊ ጥፋቶች ከድሮን እስከ ከባባድ መሳሪያ እስከ መድፍ እስከ ታንክ ድረስ ህዝብና ንጹሐኖችን እየጨፈጨፈ ያለበትን በሰነድና በ document አድርጎ የተገለጸበት፣ ከዛም ባለፈ ትግላችንን ሁሉም የአንድ group የፋኖ የሚባል group ብቻ ሳይሆን ሁሉም የአማራ ህዝብ ትግል እንደሆነ፣ ሁሉም የአማራ ህዝብ ስርዓቱን በቃኝ አልፈልግም ብሎ ቅቡልነት ያሳጣበት መሆኑን እና የዓለም አቀፉ ማህበረሰብ ትግላችንን አጋር እንዲሆኑ እንዲተባበሩ ለትግላችን የራሳቸውን ግንዛቤ እንዲኖራቸው የግንዛቤ ስራ የተሰራበት ድርድር የሚባል አልተካሄደም። ስለዚህ ነገሮችን ከመሳሳብና ከመጓተት አልፈን በቅንነት በሰላ የፖለቲካዊ ዲፕሎማሲያዊ ብልጫ በምድር ላይ በመሬት ውጊያ ላይ የበላይነትን ይዘናል። አሁን ከአሁን በኋላ ያለን ጨዋታ፣ ከአሁን በኋላ የምናደርገው ግን በዓለም አቀፍ international relation የዲፕሎማሲ ስራ በዓለም አቀፍ ድርጅቶችን፣ ዓለም አቀፍ አጋር መንግስታቶችን ቀጣናዊ ትስስር የምንፈጥርበት፣ ከዛም ባለፈ የትግላችንን ምዕራፍ የምናሳውቅበትና አጋር የምንፈጥርበት ሁኔታ ነው እና የፖለቲካን ሀሁ የሚያውቅ ሰው ይሄ የተሰራውን ስራ በጣም እንኳን ደስ ያለን ብለን የፋኖን ትልቅነት፣ የፋኖ የደረሰበትን ምዕራፍ፣ ትግላችን የአማራ ፋኖ ትግል ምን ላይ የደረሰበትን ያሳየንበትና የዓለም አቀፍ ቅቡልነት ያገኘንበት ከፍተኛ ዲፕሎማሲ ድል ያገኘንበት ብዬ ነው የማስበው። በዚህ ልክ ብንረዳው መልካም ነው የሚሆነው።
አመሰግናለሁ ዶክተር። እንግዲህ ጠላት የሚፈጽማቸው የጦር ወንጀሎችና የጠላት የሰራዊት መፍረስና መኮብለል ቁጥሩ ከቀን ወደ ቀን እየጨመረ እንደሆነ በተለያዩ ግንባሮች የምናገኘው መረጃ ያሳያልና የእናንተ ግምገማ ምን ይመስላል የሚለውን፣ እንዲሁም ደግሞ ፋኖ ለሕዝብ የሚታገል ህዝባዊነቱንም በተግባር ያስመሰከረ ነው። ከህዝብ ጋር ያላችሁ ትስስር ምንም እንኳን በተግባር ያሳያችሁ ብትሆኑም ትኩረት ሰጣችሁ እየሰራችሁበት ነው ማለት ይቻላል የሚሉትን ብታነሳልኝ።
እንግዲህ የፋኖ ትግል የአንድ ሰራዊት ትግል ብቻ አይደለም። የአማራ ፋኖ በተለይ የሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ታጋዩ ማህበረሰቡ በአጠቃላይ ፋኖ በሸዋ ምድር ላይ ያለ ማንኛውም የማህበረሰብ ከባንዳው ስርዓት ቅጥረኞችና አድርባዎች በስተቀር ህዝቡ አቅፎ ደግፎ የህዝብ የሎጂስቲክ ምንጭ ነው። የህዝብ የትግል ሀሳብ ምንጭ ነው። የህዝብ የትግላችን ደጀን ነው። የህዝብ ለትግሉ ልጆቹን ገብሮ ከእያንዳንዱ ቤት ቢያንስ አራት፣ አምስት፣ ሶስት፣ አራት ያልወጣበት ቤት የለም። ስለዚህ ትግሉን ህዝባዊ ከማድረግ አንጻር ሁሉም ህዝብ የተሳተፈበት፣ እንዳልከው ጠላት ዛሬ የዛሬ ዓመት የዛሬ 2 ዓመት ሲያግራራበት የነበረው እብሪቱ ተንፍሶ ዛሬ በትንሽ ቀበሌዎችና ከተሞች ላይ ተደብቆ መጡብኝ እያለ ዝም ብሎ ወደ ሰማይ የሚያጮህበትና መውጫ ቀዳዳ የጠፋበት ሁኔታ ነው ያለው። በየቀኑ እውነቱን ነው የምነግርህ፣ በየቀኑ ከእያንዳንዱ ጣቢያቸው ላይ ከእያንዳንዱ ቦታቸው ላይ ቢያንስ አምስት ስድስት የጠላት ኃይል የገዢ ስርዓት ሎሌዎች ስርዓቱን ግፉን እየተረዱ የምንሰራውን የፖለቲካ ስራ እየተገነዘቡ እየመጡ ወደ እኛ እየተቀላቀሉ ነው ያሉት። ከዛም ባለፈ ለማጥቃት እንኳን ሞክሬያለሁ ብሎ ሲወጣ ከፍተኛ ኪሳራና ቁሳዊ ውድመት እየደረሰበት ነው ያለው። ስለዚህ ከዚህ አንጻር ጠላት እየፈራረሰ እየደከመ ምናልባትም የሞት ሽረት የመጨረሻ የህቅታው መተንፋሹ ማብቂያ ሰዓት ላይ ነው የደረሰው። እኛም ከህዝቡ አንጻር ከድርጅቱ አንጻር እየገሰስንና መንግስት ለመሆን የመንግስትነት ሽታ እያለንበት እያሳየንበት ያለንበት ሁኔታ ነው ያለው። አማራ
ዶክተር ጌታ መሳይ ተፈራ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የጽህፈት ቤት ኃላፊ፣ እጅግ አድርጌ ነው የማመሰግነው ለሰጠኝ ማብራሪያና መረጃ ከልብ አመሰግናለሁ። ወደፊትም በተለያዩ ርዕሰ ጉዳዮች እንግዲህ ዛሬ ከብዙ ድካም ከጉዞ በኋላ ነው ይህንን አጭር መልእክት የሰጠኝና በጣና ሳተላይት ቴሌቪዥን አድማጭ ተመልካቾች ስም ከልብ አመሰግናለሁ። ክብር ይስጥልኝ።
አማራ እኔም በጣም አመሰግናለሁ። ሚዲያችሁን ጣና ሳተላይት ቴሌቪዥን እየሰራ ያለው ስራ ሚዛናዊ ዜና በመጠበቅ ለህዝቡ ዓይንና ጆሮ በመሆን እየሰራችሁ ያላችሁን አሁንም በድጋሚ ታሪክ ይከፍላችኋል ነው የምለው። በማይመች ሁኔታ ውስጥ ሆናችሁ የሚመች ስራ እየሰራችሁ ነው ያላችሁ። ስለዚህም ግፉ የበዛበት የአማራ ህዝብ አምላክና ፈጣሪ ይጠብቃችሁ፣ አግዛችሁ ነው የምለው። ከዚህ ባለፈ ግን ለህዝባችን በቅርብ ሰዓት ውስጥ ብዙ ለጆሮ የሚከብዱ ለጆሮ ጥምጥምጥ የዜናና ሰበሮች ሊኖሩ እንደሚችሉ በማሳሰብ ውይይቱን አቆማለሁ።
እጅግ አድርጌ አመሰግናለሁ ዶክተር፣ ክብር ይስጥልኝ። ድል ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ።
አሜን።